መቼ ነው verb three ዎችን የምትጠቀሙት?
Has ካለ ምን አይነት ግስ ትመርጣላችሁ? Has ካለ የምትመርጡት ግስ verb three የምንለው ነው። Verb three ምንድን ነው ካላችሁኝ ብዙ ጊዜ ed በስተመጨረሻው አሊያም ደግሞ n በስተመጨረሻው ያለው ነው። ስለዚህ እዚህ ጋር drawn ይሆናል ማለት ነው። ስለዚህ "He has drawn a picture" ይሆናል ማለት ነው።
ከ dash ኣችሁ ጀርባ will have ካለ ምንን ትጠቀማላችሁ? ከ dash ኡ ጀርባ will have ካለ የምትጠቀሙት verb three የምንለውን ነው። Verb three ምንድን ነው ካላችሁኝ ደግሞ ብዙ ጊዜ በስተመጨረሻው ed ያለው አሊያም ደግሞ en በስተመጨረሻው ወይም ደግሞ n በስተመጨረሻው ያለው ነው ማለት ነው። ስለዚህ ይህንን ካልን እዚህ ጋር ምን ይሆናል ማለት ነው? Bark regular ስለሆነ ed ነው በስተመጨረሻው የምትጨምሩበት። ስለዚህ "The dog will have barked by the time we get home" የሚል ይሆናል ማለት ነው።
Has ካለ ምን አይነት ግስ ትመርጣላችሁ? Has ካለ የምትመርጡት ግስ verb three የምንለው ነው። Verb three ምንድን ነው ካላችሁኝ ብዙ ጊዜ ed በስተመጨረሻው አሊያም ደግሞ n በስተመጨረሻው ያለው ነው። ስለዚህ እዚህ ጋር drawn ይሆናል ማለት ነው። ስለዚህ "He has drawn a picture" ይሆናል ማለት ነው። Will have ካለ ምንን ትጠቀማላችሁ? Will have ካለ የምትጠቀሙት verb three የምንለውን ነው። Verb three ብዙ ጊዜ ed ወይም ደግሞ በ n በመጨረሻው ላይ ሊያልቅ ይችላል። ቢሆንም ግን እዚህ ጋር dig የ dig verb three form dug ነው። ስለዚህ "The dog will have dug a hole in the garden by time we get home" ይሆናል ማለት ነው። Okay፣ በዚህ መልኩ መልሳችሁ ማግኘት ትችላላችሁ ማለት። ስለዚህ will have ካለ verb three ተጠቀሙ ማለት ነው።
Has ካለ ምንን ትጠቀማላችሁ? Has ካለ verb three ነው የምትጠቀሙት። Verb three ምንድን ነው ካላችሁኝ ደግሞ verb three ማለት ወይ ed ወይ ደግሞ n በስተመጨረሻ ያለው ማለት ነው። ስለዚህ "He has painted the house" ይሆናል ማለት ነው። ስለዚህ እዚህ ጋር ed ትጨምሩበታላችሁ በስተመ